አንዱ ከተማችን ውስጥ በጣም አስቸጋሪ ትምህርት ነበረው እና በተለያየ በጊዜው social media አልነበረም። በመጽሔት በጣም ትምህርቱን አጋለጡበት እና በሚቀጥለው ቀን በፕሮግራሙ ማለት ነው ከተጋለጠ በኋላ በቀጣይ ያው ፕሮግራም መደበኛ ፕሮግራም አለው። መደበኛ ፕሮግራሙን ሲያደርግ ህዝቡ ከለመደው በላይ ጉባኤውን ሞልቶት ተገኘ እና በጣም ደስ አለ። እነሱ እኔን ሊቃወሙኝ ፈልገው የእኛ penalty ውስጥ መጥተው foul ሰርተዋል። ስለዚህ foul ስለሰሩ ለእኛ ምት ተሰጥቶናል። ስለዚህ እኔ ነኝ የምመታው፣ በደንብ አድርጌ እመታለሁ፣ ጎል ነው ማለት። ስለዚህ እኔ ዛሬ ምሽት የእግዚአብሔርን ቃል በደንብ አካፍላችሁ፣ አሜን፣ አነጣጥሬ እመታለሁ። እግዚአብሔር የእያንዳንዳችንን ልብ ይናገራል። አሜን፣ ይነካል። ለጌታ ክብር እንሰጣለን። የማካፍላችሁ ቃል ያለው መሳፍንት ምዕራፍ 1 ቁጥር 6 እንደዚህ የሚል ቃል አለ። ምዕራፍ 2 ይቅርታ፣ ምዕራፍ 2 ቁጥር 6 በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢያሱ ሕዝቡን ካሰናበተ በኋላ እያንዳንዱ የእስራኤል ነገድ ምድሪቱን ለመውረስ ወደ የርስቱ ሄደ። ኢያሱ በሕይወት በነበረበት ዘመን ሁሉ እንዲሁም ከእርሱ በኋላ እግዚአብሔር ለእስራኤል ያደረገውን ታላላቅ ነገሮች ሁሉ ያዩ አለቆች በነበሩበት ዘመን ሁሉ ሕዝቡ እግዚአብሔርን አመለከ። የእግዚአብሔር አገልጋይ የነዌ ልጅ ኢያሱ በ110 ዓመቱ ሞተ። እርሱም በኮረብታውም በኤፍሬም ሀገር በምትገኘው ከጋዓስ ተራራ በስተ ሰሜን ባለች በራሱ ርስት ላይ በምናሬስ ቀበሩት። ያ ሁሉ ትውልድ ወደ አባቶቹ ተከማቸ። እግዚአብሔርንም ሆነ እርሱ ለእስራኤል ሕዝብ ያደረገውን ነገር የማያውቅ ሌላ ትውልድ ተነሳ። ከዛም እስራኤላውያን በእግዚአብሔር ፊት ክፉ ነገር አደረጉ፣ የበኣል አማልክትንም አመለኩ። ከግብፅ ምድር ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ተው። በዙሪያቸው ያሉት ሕዝቦች የሚያመልኳቸውን አማልክት ተከተሉ፣ ሰገዱላቸው። እግዚአብሔርን አስቆጡ። እርሱን ትተው በዓላትንና አስታሮትን አምልከዋልና እግዚአብሔር በእስራኤል ላይ በመቆጣቱ ለሚዘርፏቸው አሳልፎ ሰጣቸው፣ በዙሪያቸው ላሉ ጠላቶቻቸው ሸጣቸው ይላል። እንጸልያለን። እግዚአብሔር አምላካችን ሆይ በዚህ የፋሲካ ምሽት ለሕይወታችን የሚጠቅመንን ቃል ደግሜ ጸልያለሁ። በኢየሱስ ስም በዚህ በኩል ተናገረን። እግዚአብሔር ሆይ በዚህ ለሚገኙ ቅዱሳን ከቃል በኢየሱስ ስም ብርሃን ለእያንዳንዳችን እንድትናገረን ከእንግዲህ ወዲህ ይህን ቃል ከሰማንበት ጊዜ ጀምሮ የሕይወት ለውጥ፣ የአቅጣጫ ለውጥ፣ የመንገድ ለውጥ በኢየሱስ ስም እንዲሆን ጸልያለሁ። እግዚአብሔር ሆይ ዝም ብለን ሰምተን እንዳንሄድ ጌታ ሆይ በኢየሱስ ስም ለውጥ እንዲሆን በሕይወታችን ጸለይኩኝ። ክብር ላንተ ይሁን። አሜን። ቁጭ እንላለን። እግዚአብሔር ይባርካችሁ። መጽሐፈ መሳፍንት ሁላችሁም እንደምታውቁት በብሉይ ኪዳን ከሚገኙ መጽሐፍት መካከል አንዱ ነው። መጽሐፈ መሳፍንት ዋና ትኩረቱ ምንድን ነው ብለን ብናጠና እስራኤላውያን ከኢያሱ ምሪት በኋላ ኢያሱ እግዚአብሔር የሰጠውን ተልእኮ ካጠናቀቀ በኋላ ወደ ተስፋይቱ ምድር ገብተው ከተከፋፈሉ በኋላ እንግዲህ ኢያሱ ካለፈ በኋላ መሪ ስላልነበራቸው የተለያዩ መሳፍንቶች ወይም መስፍኖች እየተነሱ ይገዟቸው ነበር። ኃጢአት ይሰራሉ። እግዚአብሔር ለአሕዛብ መንግስታት አሳልፎ ይሰጣቸዋል። በእግዚአብሔር ፊት ይጮኻሉ። እግዚአብሔር መስፍን ያስነሳላቸዋል። ከዛ በኋላ መስፍን ያ ያስነሳላቸው መስፍን ከሚገዛቸው ከዛ ከአሕዛብ ንጉስ ነፃ ያወጣቸዋል። የተወሰነ የእረፍት ጊዜ ያገኛሉ። ተመልሰው ደግሞ ኃጢአት ይሰራሉ። ይሄ ሰርክል፣ ይሄ ዑደት የሚቀጥልበት መጽሐፍ የዑደት መጽሐፍ ልትሉ ትችላላችሁ። ሰዎች እግዚአብሔር ሲጎበኛቸው፣ ሲደርሳቸው፣ ከጥፋት ጎዳና ሲያድናቸው፣ የሚያድናቸውን ሲልክላቸው እግዚአብሔር የሰራላቸውን ውለታ ይረሱና በቀድሞ ኃጢአታቸው በክፉ መንገዳቸው ይመላለሳል። ስለዚህ እግዚአብሔር ቀጪ ይልካል። በሕይወታቸው አንድ የሚቀጣ ነገር ጉድለት የሚያመጣል። ወደ እሱ ፊታቸው እንዲያዞሩ ያደርጋል። ይመለሳሉ። ደግሞም ተመልሰው ኃጢአት ይሰራሉ። በዚህ ዘመን ያለን አማኞች በመጽሐፈ መሳፍንት ውስጥ የምናገኘው ይህንን አይነት ዑደት በሕይወታችን ደግመን እንደምንኖር አስባለሁ። ምክንያቱም ከኃጢአት ጋር እየታገልን ስለምንኖር የመሳፍንት መጽሐፍ ጭብጥ ይሄ ነው። ዑደት ነው የምትመለከቱ። ኢያሱ ከሙሴ በኋላ እስራኤልን ይመራ ዘንድ የተላከ መሪ እንደሆነ ሁላችንም እናውቃለን። ከሙሴ በኋላ ተልኮ አስፈላጊውን እግዚአብሔር የሰጠውን ተልኮ ካከናወነ በኋላ ሕዝቡን ወደ ተስፋይቱ ምድር ካስገባ በኋላ ቅድም እንደተናገርኩት ርስቱንም ካከፋፈለ በኋላ ሞተ። ከዛ በኋላ የሚቀበርበትን ስፍራ ይናገራል። አሁን ባነበብኩት ንባብ ተቀበረ። የእኔ ትኩረት ከመሞቱ በፊት የነበረውን ክስተት እዛ ላይ ነው በዋናነት ትኩረት ማድረገው። በተለይ ቁጥር 6 ምዕራፍ 2 ኢያሱ ሕዝቡን ካሰናበተ በኋላ እያንዳንዱ የእስራኤል ነገድ ምድሪቱን ለመውረስ ወደ የርስቱ ሄደ። ኢያሱ በሕይወት በነበረበት ዘመን ሁሉ እንዲሁም ከእርሱ በኋላ እግዚአብሔር ለእስራኤል ያደረገውን ታላላቅ ነገሮች ሁሉ ያዩ አለቆች በነበሩበት ዘመን ሁሉ ሕዝቡ እግዚአብሔርን ያመልክ ነበር። ይሄ በጣም ወሳኝ የሆነ ጥቅስ ነው። በዚህ ጥቅስ ላይ እንደምትመለከቱት ኢያሱ ሕዝቡን ወደ ተስፋይቱ ምድር ካስገባ በኋላ፣ ርስትን ከተከፋፈሉ በኋላ ሕዝቡን ይመራ የነበረው መርህ ምንድን ነው ብላችሁ ስትጠይቁ ቁጥር 7 ላይ የምታገኙት ትልቅ መርህ ነው። እግዚአብሔር በሕዝቡ ሕይወት፣ በአባቶቻቸው ሕይወት ያደረገውን ታላቅ ነገር የሚያውቅ ነበር ኢያሱ። በሙሴ ሕይወት ሙሴ በሚመራበት ጊዜ እስራኤል እንዴት ይመራ እንደነበር ስለሚያውቅ የእግዚአብሔርን ቸርነት አውቋል። በሱም ሕይወት ልክ እንደዛው በአመራሩ ማለት ነው እግዚአብሔር ያደረገውን ቸርነት፣ ታላቅ ነገር፣ ተአምራት በደንብ ያውቃል። ስለዚህ ይሄንን እግዚአብሔር ያደረገውን ነገር ምንም እንኳን ከግብፅ ምድር የወጣው የእስራኤል ሕዝብ እንደተነገረው ወደ ተስፋይቱ ምድር መግባት ባይችልም አመፅ በመስራቱ በዘኍልቍ መጽሐፍ ላይ እንደምንመለከተው ሁሉም ጠፍቶ ከነሱ አብራክ የተወለደው አዲስ ትውልድ ነው ወደ ተስፋይቱ ምድር የገባ። ምንም እንኳን አዲስ ትውልድ ወደ ተስፋይቱ ምድር ቢገባም ኢያሱና ከኢያሱ ስር ያሉ አለቆች ማለትም ሕዝቡን በነገድ የሚመሩ የፖለቲካ መሪዎች ልትሏቸው ትችላላችሁ። ያልሳቱት ነገር አንድ ቁም ነገር ነው። በደንብ አዳምጡ። ያልሳቱት ቁም ነገር አንድ ቁም ነገር ነው። በእነሱም በአባቶቻቸውም ዘመን እግዚአብሔር ያደረገውን ነገር ለሕዝቡ ለአዲሱ ትውልድ ይናገሩ ነበር። ይህ በጣም መሰረታዊ ነገር ነው። ያደረገውን ታምራት እንዴት ባለ ክንድ ከፈርዖን እጅ እንዳወጣቸው፣ በምድረ በዳ እንዴት እንደመራቸው፣ ፀሐይ ሲያስቸግራቸው እንዴት እንደከለላቸው፣ ጨለማ ሲወራቸው እንዴት ብርሃን እንደሆናቸው፣ በራባቸው ጊዜ እንዴት ምግብ መና ከሰማይ እንዳወረደላቸው፣ በጨነቃቸው ጊዜ እግዚአብሔር ከጎናቸው ቆሞ እንዴት እንዳበረታቸው የእግዚአብሔርን ቸርነት ይናገር ነበር ኢያሱ። አለቆቹም በተመሳሳይ መንገድ በአንድ ድምፅ ከላይ እስከታች ያስተጋቡት ነበር ለእስራኤል እግዚአብሔር ያደረገውን ነገር። ለዚህ ነው የመሳፍንት ጸሐፊ ሲናገር ኢያሱ በሕይወት በነበረበት ዘመን ሁሉ እንዲሁም ከእርሱ በኋላ እግዚአብሔር ለእስራኤል ያደረጋቸውን ታላላቅ ነገሮች ሁሉ ያዩ አለቆች በነበሩበት ዘመን ኢያሱንም ይጠቅሳል፣ አለቆቹንም ይጠቅሳል። በእነዚህ ሁለት ከፍተኛ አመራሩ ኢያሱ ነው። ህዝቡ ለ12 ነገድ ተከፋፍሎ ነው ራሱን የሚያስተዳድረው። ያንን 12 ነገድ የሚመሩ ደግሞ አለቆች አሉ። ሁለቱን ይጠቅስልናል። ከከፍተኛ እስከ ምንዝር እስከ ታች ድረስ እስከ አለቆቹ ድረስ ሁለቱም ባሉበት ዘመን አንድ ትልቁ እሴት ምንድን ነው? በእስራኤል ታሪክ እግዚአብሔር ያደረገውን ነገር ለትውልዱ ምን ማድረግ ይናገሩ ነበር። እግዚአብሔር በእስራኤል ታሪክ ያደርግ የነበረውን ነገር ከመናገራቸው የተነሳ እንደ አንድ ድምፅ ከላይ እስከ ታች ከከፍተኛው ሹም እስከ ምንዝሩ ድረስ አንድ ቃል ይናገር ነበር። ለእስራኤል ያደረገውን ነገር እግዚአብሔር ይናገሩ ነበር በአንድ ድምፅ። ከዚህ የተነሳ ምን ሆነ? ህዝቡ እግዚአብሔርን አመለከ። እግዚአብሔርን የማምለክ ቁልፍ ምንድን ነው ተብለ ብንጠየቅ ቁልፉ አንድ ነው። እግዚአብሔር በሕይወታችን ያደረገው ትልቅ ስራ ነው። እግዚአብሔርን እያመለክነው እንድንኖር የሚያደርግ ይሄ ቀመር ሁል ጊዜ ከክርስቲያን ሕይወት ሊጠፋ አይገባም። ይሄ ቀመር ሊጠፋ አይገባም። እግዚአብሔር በሕይወታችን ያደረገው ታላቅ ነገር ነው እግዚአብሔርን እያመለክን በሕይወት እንድንኖር የሚያደርገን። እኔ ታሪክ ልዘግባችሁ አይደለም ዛሬ ምሽት የመጣሁት፣ አጭር ቃል ነው አካፍያችሁ የምሄድ፣ ግን በደንብ እንድትሰሙኝ እፈልጋለሁ። ለእያንዳንዳችሁ በዚህ ምሽት እግዚአብሔር የሚናገረው ሐሳብ አለ። ለእያንዳንዳችሁ እዚህ ለተገኛችሁ አምልኮተ እግዚአብሔር የሚያያዘው፣ የሚተሳሰረው፣ የሚቆራኘው እግዚአብሔር በእኛ ሕይወት ውስጥ ካደረገው ነገር ጋር ነው የሚያያዘው፣ የሚቆራኘው፣ የሚጣበቀው አንድ ላይ ነው ተገምዶ ያለው። በነፍስ ወከፍ እግዚአብሔር ለእያንዳንዳችን ያደረገው ነገር እርስ በርሱ የሚለያይ አይደለም። በነገራችን ይሄንን ስንከፋፈል አንዳንድ ጊዜ የመለያየታችን ምክንያት ይሆናል። አይ ጤና ሰጥቶኛል፣ አይ መኪና ሰጥቶኛል፣ አይ ቤት ሰጥቶኛል፣ አይ ወዳጅ ሰጥቶኛል፣ አይ ምበላው ሰጥቶኛል፣ አይ ምጠጣው ሰጥቶኛል። እሱን እያልኩ አይደል፣ እሱን እያልኩ አይደል። ሁላችንም በዚህ ቤት በጋራ ያስቀመጠን ትልቅ ታሪክ የቀራንዮ ታሪክ ነው። ያ የቀራንዮ ታሪክ እግዚአብሔርን እያመለክን በልጁ በክርስቶስ ኢየሱስ በኩል የተሰራው የቀራንዮ ታሪክ እግዚአብሔርን እያመለክን እንድንኖር ጋራንቲያችን ነው፣ ማስተማመኛችን ነው። ልንዘነጋው አይገባም። ይሄ ሁላችንም የጋራ ያደርገናል። የምንበላውና የምንጠጣው እሱም እንደየድካማችን ይለያያል። አንዳንዱ ጎበዝ ነው፣ ጥሩ ሰራተኛ ነው፣ ጥሩ ደሞዝ አለው፣ ኑሮን አቅልሎ ሊኖር ይችላል። ምክንያቱም እግዚአብሔር በመርሆ ሁል ጊዜ የጸና ነው። የሚዘራ ያጭዳል፣ የዘራውን ያጭዳል። ሰው የደከመውን ያህል ያተርፋል። ትሰራለህ፣ ታገኛለህ። በዚህ ዘመን ያው የመስራትና የማጨድ ሕግ ተገልብጦ ቤት ተቀምጠ ድንገተኛ በረከት ከተፍ ይልላል ሲባል ሰው bank book ኡን ይዞ ሁሉ ወደ ጉባኤ ይመጣል። እንደሱ አይነቱ አይደለም። እሱ ማጭበርበር፣ እሱ ማታለል። በእሱ አይነት መንገድ እንለያያለን። በዚህ ቤት እንኳን ዞር ብለን ብንመለከት አንዳንዱ በጣም ቆዳው የሚያምር ነው። አንዳንዱ ቆዳ ደግሞ ምን ያለ ነው? በችግር ምክንያት ምን ያደረግ የተኮማተረም አለ፣ ነጥብ ነጥብ ያለውም አለ፣ የተጨማደደም አለ፣ እራትም ሳይበላ የመጣም ሊኖር ይችላል። ነገም ቁርስ ላይበላ ይችል ይሆናል። አንዳንዱ አላውቅም። በዚህ ጉዳይ የጥረታችን ልክ ነው። አንዳንድ ጊዜ በእርግጥ ከጥረት ጋር ብቻ ልናያይዘው አንችልም። ምድር በጣም የተሰበረች ናት። በኃጢአት እርግማን ውስጥ ያለች ናት። ፍትህ በዚህ ምድር ላይ ይካሄዳል ብሎ ለማሰብ አይቻልም። የሚመጣ እግዚአብሔር መንግስት በሙላት ሲመጣ ይገላግለናል እንጂ ኑሮ ራሱ ፍትሃዊ የማይሆንበት አግባብ አለ፣ ብንሰራም እንኳን። ለማንኛውም የዘራ ያጭዳል ይኖራል በሚለው መርህ መሰረት የምንሰራ ከሆነ ኢኮኖሚያችን ጥሩ ይሆናል። ሁላችንም እንደምናውቀው እሱ ይለያየናል። በዚህ ምድር ላይ ያለን የማይለያየን አንድ ትልቅ ትልቅ ታሪክ አለ፣ በሰው ልጅ ታሪክ ውስጥ የተፈጸመ። አምላክ ረቂቁ ምጡቁ ሰው ሊደርስበት የማይችለው ሰው አይቶት የማያውቀው በቅድስናው በሁሉን ቻይነቱ በሉዓላዊነቱ በሁሉ ቦታ በመገኘቱ ተወዳዳሪ የሌለው አምላክ ሊቀረብ በማይችል ብርሃን ውስጥ የሚኖር አምላክ በሰው ልጅ ታሪክ ውስጥ ሰው ሆኖ ተገኝቷል። ረቂቁ ምጡቁ የሚታይ የሚጨበጥ የሚዳሰስ ሆኖ በመካከላችን አድሯል፣ ተመላልሷል። ሰዎች እዚህ የምትገኙ ቅዱሳን ይሄን እውነት ልንገራችሁ። አምላክ ሰው የሆነበት ይሄ ትልቅ ተአምር ረቂቅና ምጡቅ የሆነው አምላክ በመካከላችን እንዲቀርብ አድርጎታል። ታውቃላችሁ፣ እስራኤላውያን ከግብፅ ወጥተው ወደ ተስፋይቱ ምድር ሲገቡ እውነተኛው መቅደስ እስከሚሰራ ጊዜ ድረስ የማደሪያ ድንኳን የሚባል ነገር ነበራቸው። Tabernacle ይባላል። እና በየቦታው እየነቀሉት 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 ነው የሚሄዱት። አንድ ቦታ ስለማይኖሩ አድራሻቸው ተስፋይቱ ምድር ስለሆነ ከነዓን ስለሆነ። ስለዚህ ይሄ ምንድን ነው ማደሪያ ድንኳን አምላክ በመካከላቸው እንዳለ ማሳመኛ ነው። በአዲስ ኪዳን የማደሪያ ድንኳንም የለ መቅደስም የለ። በመካከላችን እንደ ማደሪያ ድንኳን እንደ መቅደስ ሆኖ የእግዚአብሔር በነገራችን እስራኤላውያን እግዚአብሔር በመካከላችን አለ ብለው እርግጠኛ የሚሆኑት ማደሪያ ድንኳን ወይም መቅደሱ ስላለ ነው። ይሰማል ብለው ማደሪያ ድንኳን ወይም መቅደሱ ከሌለ እግዚአብሔር በመካከላችን አለ ብለው አያምኑም። ለጠላቶቻችን ተላልፈን ተሰጥተናል፣ ታሪካችን ተዘግቷል፣ እግዚአብሔር ረስቶናል፣ ትቶናል ነው የሚሉት። እግዚአብሔር አለ ብለው በድፍረት የሚቆሙት የማደሪያ ድንኳንና መቅደሱ። የማደሪያ ድንኳን ጉዞ ላይ በነበሩ ጊዜ፣ መቅደሱ ደግሞ ተጠቃለው ከገቡ በኋላ ማስተማመኛቸው ነው። ምክንያቱም በመቅደሱ ውስጥ በማደሪያ ድንኳን ውስጥ ታቦት አለ፣ የክህነት ስርዓት አለ። እግዚአብሔር የመኖሩ ማረጋገጫ ነው። ታቦት ይዘው አሕዛብ መንግስታት ቢነሱባቸው ያሸንፉ ነበር፣ ይረቱ ነበር። ማሳመኛቸው ነው መቅደሱ፣ ማደሪያው ድንኳን። ዮሐንስ ወንጌል ምዕራፍ 1 ላይ እንደሚል ታውቃላችሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ። ከዛ ጸጋና እውነትን ተሞልቶ በመካከላችን ምን አለ? አደረ። በመካከላችን ሰፈረ። ልክ የማደሪያ ድንኳንና የመቅደስ ሐሳብን ይዞ ነው ዮሐንስ የሚጽፈው። እግዚአብሔር በመካከላችን መኖር ጀመረ። እንዴት? ሰው ሆኖ። ሰው ሊሆን የማይችል አይችልም ብለን ነው እኮ በሰው ልጅ ታሪክ ውስጥ አምላክ እንዴት ይችላል? ከባድ ነው። ሰው እንዴት ሊሆን ይችላል? እጅግ ረቂቅ የሆነ አምላክ እንዴት የሚታይ የሚጨበጥ የሚዳሰስ ሊሆን ይችላል? እስቲ ንገሩኝ። በጣም እኮ ከባድ፣ በሰው እይታ አይቻልም፣ አይቻልም። ከባድ ነው። እግዚአብሔር ፍጥረትን ለመፍጠር እኮ እንደዚህ እንኳን አልተጨነቀም። በቃሉ በእጁ ነው ፍጥረትን የፈጠረው። በተለይ ሰውን በእጁ ነው ከምድር አፈር ያበጀው። ሰው ሆነ ሰውን ለማዳን አምላክ ሰው መሆን ብቻም አይደለም። ሰው ከሆነም በኋላ ሰው የሚያልፍበትን እያንዳንዱ መንገድ ሄደ።
ተሰቃየ፣ ተተፋበት፣ ተንገላታ፣ በተመሳቀለ መስቀል ላይ በመጨረሻም ተሰቀለ። ይሄ ሁሉ የኛ ታሪክ ነው። ለምን? ከኃጢአት እስራት ሶስት ጠላቶች አሉን። ኃጢአት፣ ሰይጣን፣ ሞት። ሰውን ሁሉ ይሰብረዋል። እነዚህ ሶስት ጠላቶች። ሰው ሁሉ በኃጢአት ፊት ሲመጣ ይደክማል። በሞት ፊት ሲመጣ ይደክማል። በሰይጣን ፊት ሲመጣ ይደክማል። ጉልበት የለውም፣ አቅመ ቢስ ነው። ሶስቱ ይረቱታል። በሰው ልጅ ታሪክ ውስጥ unstoppable፣ ማንም ሊያቆም ያልቻላቸው ጠላቶች ሶስት ናቸው። የሰው ስልጣኔ ሊያሸንፋቸው ያልቻለ ሰውን ሁሉ ይሰብራሉ። ታሪኩን ይቀይሩታል። ከተንቀሳቃሽነት ወደ አፈርነት ይቀይሩታል። ሕያው ሆኖ የሚንቀሳቀሰው ሰው ይረግፋል። ታሪኩ ይረሳል። ከመቃብር በታች ታሪኩ ይዘጋል። ሰይጣንም አሸናፊነቱን ያውጃል። ማን ነው የሚያሸንፈኝ ይላል። ሞትም ልክ እንደዛው፣ ኃጢአትም እንደዛው። ምክንያቱም ሰይጣን፣ ሞት፣ ኃጢአት እርስ በርስ የተያያዙ ናቸው። የሰው ጠላቶች ናቸው። ማንም አላሸነፋቸው፣ አሸንፏቸውም አያውቅም። እነዚህ የሰው ጠላቶችን ግን ድባቅ ለመምታት ረቂቁ እግዚአብሔር በመካከላችን አደረ፣ ሰው ሆኖ ተገኘ። አምላክ ሰው የሆነበት ምክንያት ይሄ ነው ወገኖቼ። አንዳንድ ጊዜ ይህንን ወንጌል ሰዎች በተለያየ መንገድ ይቀይሩታል። ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ነው የሚለው። ስለ ኃጢአት ሌላ አይነት qualifier የለም። ስለምንድን ነው? ስለ ኃጢአታችን ሞተ፣ ተቀበረ፣ ተነሳ፣ ታየ። ከዛ በክብር ደግሞ በታላቅ ብርሃን ይመጣል። እነዚህ ሶስት ጠላቶች የሰው ልጅ ጠላቶች የተሸነፉት አምላክ ሰው ስለሆነ ነው። የወንጌላችን እምብርት ይሄ ነው ወገኖቼ። ታሪካችን ይሄ ነው። ከተማችን ውስጥ አንድ ደማስቆ የሚባል ፕሮግራም አለ፣ YouTube ፕሮግራም። እሱን ቃል ልዋስ። በእርግጥ በመጽሐፍ ቅዱስ ውስጥ የምናገኘው ቃል ነው። ሐዋርያት ሥራ ምዕራፍ 9 ላይ የምናገኘው ታሪክ የጳውሎስ መቀየር፣ የጳውሎስ ብዙ ደማስቆ አለ። ታሪካችን ምን ያለበት የተቀየረበት፣ shift ያደረገበት። ይህ ሁሉ የሚያዘው አምላክ ሰው የሆነበት ታሪክ ውስጥ ነው የሚገባው። ሰው ሆኖ ተወለደ፣ አደገ፣ መከራን ተቀበለ፣ ተተፋበት፣ ተንገላታ፣ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። ይሄ ታሪክ ነው። ትልቅ ታሪክ፣ የማንዘነጋው ታሪክ ነው። ለምን? ኃጢአት፣ ሞት፣ ሰይጣን የረታን እየረታን የኖረበት ዘመን የሚያበቃበት ነው። ይሄ ወገኖቼ ብንሞት ዛሬ ተመልሰን ምን እንላለን? እንነሳለን የምንለው እኮ የሆነ አፈ ታሪክ አይደለም ነግራችሁ። ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ተናግሯል። ክርስቶስ ተነስቷል። ከተነሳ እኛም እንነሳለን። ክርስቶስ ካልተነሳ ስብከታችን ከንቱ ነው፣ ትምህርታችንም ከንቱ ነው። ኢየሱስ ክርስቶስን ከሞት አስነስቶታል እግዚአብሔር ብለን የሰበክነው ስብከትም ከንቱ ነው። እስካሁን ድረስ ደግሞ የኃጢአት አሸናፊነትን ስላላገኛችሁ በኃጢአት ታስራችሁ አላችሁ። ከሰው ሁሉ ይልቅ እንደውም ምስኪኖች ነን ለምድራዊ ሕይወት ክርስቶስን ካመን። ስብከታችን፣ ትምህርታችን፣ ከኃጢአት ነፃ መውጣታችን፣ በምድር ላይ የምንኖረው ኑሮ ትርጉም ያለው ሆኖ የተገኘው ኢየሱስ ክርስቶስ ከሞት በመነሳቱ። ይህ ሁሉ የሚገናኘው አምላክ ሰው በሆነበት ትልቅ ታሪክ ነው። ይሄ grand history ትልቅ ታሪክ ነው። የእስራኤል ሕዝቦች ኢያሱና ከኢያሱ ቀጥሎ የሚገኙ አለቆች እግዚአብሔር በእነሱ ሕይወት ያደረገውን ታሪክ በመናገራቸው እግዚአብሔርን እያመለኩ እንዲኖሩ አድርጓቸዋል። ዛሬም እግዚአብሔርን በዚህ በአዲስ ኪዳን ያለን ሰዎች እያመለክን እንድንኖር የሚያደርገን ኢየሱስ ክርስቶስ የሰራው ስራ ነው። ይህ ስራ ነው እግዚአብሔርን እንድናመልክ የሚያደርገን። አምላኪዎች አምልኮተ እግዚአብሔር የሚከናወነው በዚህ ነው። መሰረት ያደረገው በዚህ ነው። ዮሐንስ ራእይ ምዕራፍ 5 ላይ ሄዳችሁ ማየት ትችላላችሁ። በጣም የሚገርም ቃል ነው። መጽሐፍ ቅዱሳችን ዮሐንስ ራእይ ምዕራፍ 5ን አውጥተን ካየን በኋላ ጨርሳለሁ። ታሪካችን ያለው ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ነው። እግዚአብሔር ይመስገን። በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞችን ለመፍታት መጽሐፉን ለመክፈት የተገባው ማን ነው ሲል ሲያውጅ አየሁ። በሰባት ማኅተም የተዘጋ መጽሐፍ። ይሄ መጽሐፍ ዮሐንስ ራእይ ላጠናችሁ ሰዎች ወይ ለምታጠኑ ሰዎች ትርጓሜው ምንድን ነው? ዮሐንስ ራእይ ከ5 በኋላ የምታገኙት ታሪክ ምድር እንዴት እንደምትጠናቀቅ የሚናገርና አዲስ ሰማይ ምድር እንዴት እንደሚመጣ የሚናገር ነው። ቀጥሎ ባሉት ምዕራፋት ውስጥ የምታገኙት እነዚህ ምዕራፋት ውስጥ ከ5 በኋላ የምታገኙት ታሪኮች የምድር መጠናቀቅና የአዲስ ሰማይና ምድር ታሪክ ምንነት ታሽጎ የተቀመጠው በዚህ መጽሐፍ ውስጥ ነው። ምዕራፍ 5 ቁጥር 1 ጀምሮ በምታገኙት መጽሐፍ በሰባት ማኅተም የታተመ ነው መጽሐፍ። ማንም ሊፈታው አልቻለም። ማንም የምድር ፍጻሜና ሊመጣ ያለውን አዲስ ሰማይና አዲስ ምድር እውነታ የሚያውቅ ማንም አልተገኘም። ተፈለገ፣ አልተገኘም። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን በሰማይ ሆነ በምድር ከምድር በታች መጽሐፉን ለመክፈት ገልጦ ለመመልከት የሚችል ማንም አልነበረም። ይህም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩ። የምድርን ፍጻሜ ተንትኖ የሚያስቀምጥ ማንም ባለመኖሩ፣ የምንጠብቀው አዲስ ሰማይና ምድር ምን እንደሚመስል የሚናገር ማንም ባለመኖሩ ዮሐንስ አለቀስኩ። የሚፈታው ጠፋ፣ አለቀስኩ። ከዚያም ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ለመክፈትና ሰባቱን ማኅተም ለመፍታት ይችላል። ለምን? አምላክ ሰው ሆኖ መጥቶ ለሰው የሚያስፈልገውን መስዋዕት ከፍሎ በአብ ቀኝ የተቀመጠ ንጉሥ ነው። እንደ አንበሳም ደግሞ እንደታረደም በግ ነው። በዚህ በዮሐንስ ምዕራፍ 5፣ ዮሐንስ ራእይ ምዕራፍ 5 ላይ የምትመለከቱት ኢየሱስ በሁለት እንስሳ መልክ ነው። እንደ አንበሳም ደግሞ እንደምንም እንደታረደም በግ። የታረደ በግነቱ በአብ ቀኝ ተቀምጦ ምልክቱ አለ። አይገርም? ታሪክ ነው። ታሪክ ነው። Metaphorical ነው። ምስል ከሳች ንግግር ነው። የታረደ በግ ለሰው ልጅ ከኃጢአት፣ ከሰይጣን፣ ከሞት የሰውን ልጅ ነፃ ለማውጣት የታረደ፣ ደግሞ የታረደም ብቻም አይደለም፣ አሸናፊ ድል ነሺም ደግሞ አንበሳ ነው። ሁለቱንም ባህሪያት ተጎናጽፎ ነው የተገኘው። እሱ ብቻ ነው ይሄንን መፍታት የሚችለው ማኅተሙ ይላል ዮሐንስ ሲናገር። እዛ እንደዚህ ይላል። የሚገርመው ነገር ቁጥር 6 ላይ ነው። ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎች መካከል የታረደ የሚመስል በግ ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩት ሰባቱ የእግዚአብሔር መናፍስት ናቸው። እርሱም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። የታረደው በግ ኢየሱስ፣ ኢየሱስ ጌታ ነው። ወሰደ። መጽሐፉን በወሰደ ጊዜ ምን ይላል? እስቲ መጽሐፉን በወሰደ ጊዜ በሉ። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጥረታት፣ 24ቱ ሽማግሌዎች በበጉ ፊት በግንባራቸው ምን አሉ? ተደፉ። እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገናና ዕጣን የሞላባቸውን የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። በዚህ ምሽት እንድትዘምሩት ይህን ዝማሬ ጋብዛችኋል። ይኸውላችሁ አምልኮ የዝማሬ አምልኮ አካል፣ አምልኮ የተመሰረተው ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሰራው ስራ ነው። ይሄ ደግሞ አምላክ ሰው ከመሆኑ ጋር የተያዘ ነው። ይሄ ታሪክ ነው የእኛን ሕይወት የቀየረው። ስለዚህ በምስጋናችን ውስጥ፣ በአምልኳችን፣ በውዳሴያችን ውስጥ የሚካተት ነው። በነገራችን ላይ መዝሙር እየተመረጠ ነው። በነገራችን ላይ የሚዘመረው አዲስ ዝማሬ ተዘመረ ይላል። ማን ነው ዘማሪው? ከላይ እያነበብን እንደመጣ ነው። ከዛ እንደዚህ ይላል ቁጥር፣ እንዲህ እያሉ አዲስ ዝማሬ ዘመሩ፣ መጽሐፉን ልትወስድ ማተሙን ልትፈታ ይገባል። ለምን? ታርደሃል። እስቲ ታርደሃል በሉ። ይሄ ጉባኤ እስቲ ታርደሃል ይበል። ኢየሱስ ጌታ ነው። መጽሐፉን ልትወስድ ማተሙን ልትፈታ ይገባል። ምክንያቱስ ታርደሃል። መታረድ ብቻ አይደለም፣ በደም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ምን ብለሃል? ዋጅተሃል። መታረዱ ምንን ይዞ መጥቷል? መዋጀትን ይዞ መጥቷል። ኢየሱስ ክርስቶስ ስለ እያንዳንዳችን በደል ኃጢአት ሲል መታረዱ ምንን ይዞልን መጥቷል? የሰይጣን ንብረት የነበርን ሰዎች በደሙ አማካኝነት መዋጀት ማለት እኮ ቀድሞ የራስ ንብረት የነበረን ነገር ዋጋ ከፍሎ ማስመለስ ማለት ነው። እኛ የእግዚአብሔር ሕዝቦች ነበርን። በበደልና በኃጢአታችን ምክንያት ሰይጣን በሰራብን ተቀናጅቶ ከኃጢአት ጋር ሞት ደግሞ ተጨምሮ በሰራብን ምክንያት ተሰባብረን የነበርን ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስ በሰራው ስራ ባፈሰሰው ደም ቀድሞ ለሰይጣን የተገባን የነበርን በክርስቶስ ደም ተዋጀን። እግዚአብሔር የራሱ አደረገን። ስለዚህ ዝማሬያችን ይሄ ያለው የታረደው በግ ኢየሱስን ስንዘምር ታርደሃል ብለን እንጀምራለን። ከዛስ በመታረዱ በኩል በደሙ አማካኝነት ከሰይጣን ንብረትነት ተመልሰን ወደ እግዚአብሔር ልጅነት መጥተናል። ሃሌሉያ። ስለዚህ ምን ብልሃል ይላል? ታርደሃል፣ በደምህ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለማን ዋጅተሃል? ለእግዚአብሔር። ምክንያቱም we are the property of God። የእግዚአብሔር ምንድን ነን? ንብረት ነን። ዋጅተናል። ለአምላካችን መንግስትና ካህናት አድርጋቸዋል፣ እነርሱም በምድር ላይ ይነግሳሉ። የዝማሬው ይዘት ይሄ ነው ወገኖች። ከዚያም ተመለከትኩ፣ የበዙ መላእክት ድምፅ ሰማሁ። ቁጥራቸው ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ ነበሩ። እነርሱም በዙፋኑና በአራቱ ፍጡራን በሽማግሌዎቹ ዙሪያ ከበው ነበር። በታላቅ ድምፅ እንዲህ ብለው ዘመሩ። ከላይ የዘመሩትን ሰምተናል። ከታች ደግሞ በጣም ብዙ መላእክት ተሰብስበው እንደዚህ ያሉ፣ የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋናም ሊቀበል ምን ይለዋል? ይገባዋል። ኢየሱስ ጌታ ነው። ሊቀበል ምን ይለዋል? ይገባዋል። ለምን? ለምን? የታረደ ምንድን ነው? በግ። ከዛም ይላል በሰማይና በምድር ከምድርም በታች በባህር በእርሱ ውስጥ ያሉ ፍጡራን ሁሉ፣ ሽማግሌዎቹ ብቻ አይደለም፣ መላእክቱ ብቻም አይደለም፣ በሰማይ በምድር ከምድርም በታች የሚገኝ ፍጡር በጠቅላላ እንዲህ ብለው ዘመሩ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ ክብርና ኃይል ከዘላለም እስከ ዘላለም ይሁን። የሚገርም ነው። ቀጥሎም እንደሚል ታውቃላችሁ። ቁጥር 14 አራቱ ሕያዋን ፍጡራንም አሜን አሉ። ከዛስ ሽማግሌዎቹም በግንባራቸው ተደፍተው ምን አሉ? ታሪክ፣ ይሄ ታሪክ ነው። እግዚአብሔርን እየሰገድንለት አሜን እያልን ስራውን እያወራን እያዜምንለት በጉልበታችን ተደፍተን ምንሰግድ ነው። እስቲ እንቆምና ይህን ጌታ እናምልከው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመስግኑት፣ አምልኩት። ምክንያቱም ከነገድ ከቋንቋ ከሕዝብ የዋጀን ካህናት ያደረገን መንግስት ያደረገን በደሙ የዋጀን እሱ ነው። ክብርና ምስጋና ይገባዋል። ክብርና ምስጋና ይገባዋል። ኃይል፣ ባለጠግነት፣ ክብር፣ ሞገስ ይገባዋል፣ ይገባዋል። የታረደውን በግ ኢየሱስ። ሃሌሉያ። በረከትና ክብርን ጥበብን ባለጠግነት ኃይልን ብርታትን በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለስ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው እያጨበጨበን ምስጋና ይድረስ። በረከትና በረከትና ክብር እያሸበሸበን እስቲ ሃሌሉያ። ባለጠግነት ኃይልም ብርታት በዙፋኑ ላይ ለነበረው ላለው ለነበረው ላለው ለሚመለስ በጭብጨባ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና። እስቲ እያሸበሸበን በረከትና በረከትና ክብርን ጥበብ ባለጠግነት ባለጠግነት ኃይልም በዙፋኑ ላይ ዙፋኑ ላይ ለነበረው ለነበረው ላለው ለሚመለስ በጭብጨባ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረስ፣ ለታረደው ለታረደው።
ደረሰና እኔም በጠላቴ ራስ ላይ ሆንኩኝና አከብርሃለሁ ዛሬም እንደገና፣ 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 እንደገና። አንድ ጊዜ፣ አንድ ጊዜ አስበኝ፣ መልካሚቱን፣ መልካሚቱን እጅህን አስተውል። እፎይ እፎይ የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ሆንኩኝና አመልክሃለሁ ዛሬም እንደገና፣ እንደገና፣ እንደገና። አንድ ጊዜ አስበኝ ብዬ መልካሚቱን፣ መልካሚቱን እጅህን አስተውል። እፎይ እፎይ የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ሆንኩኝና አከብርሃለሁ ዛሬም እንደገና፣ እንደገና። በጭብጨባ ሃሌሉያ። እንደገና፣ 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 እንደገና። ሃሌሉያ፣ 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 ሃሌሉያ። ተጨንቆ መስቀል ላይ ተሰቅሎ ላልረባሁት ልጁ፣ ላልረባሁት ልጁ እንዲያው ተጎሳቅሎ ደሙን አፈሰሰ ስለኔ ተዋርዶ። ሕይወቴን፣ ሕይወቴን አዳናት ደሙን ለኔ አፍስሶ፣ ደሙን። ለመጨረሻ በጭንቄ፣ በጭንቄ ተጨንቆ መስቀል ላይ ተሰቅሎ ላልረባሁት ልጁ እንዲያው ተጎሳቅሎ ደሙን አፈሰሰ ስለኔ ተዋርዶ። ሕይወቴን አዳናት፣ ሕይወቴን አዳናት ደሙን ለኔ አፍስሶ፣ ደሙን ለኔ አፍስሶ፣ ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ የማላውቅ ደሙን ለኔ አፍስሶ። ለመጨረሻ ትዝ ይለኛል፣ ትዝ ይለኛል ያ መድኔ እንጨት ላይ የሞተ ስለኔ። ትውስ ይለኛል የመስቀል ያደረገ ውለታ ሁሉ። ለጌታ ታላቅ እልልታና ጭብጨባ እናመጣለን። ሃሌሉያ።